ያው እንደምታውቁት ትዳር ግን የዛን ቀን የሚሆነው ነገር ብቻ አይደለም። ያው ፍቺውን በዛው ልክ እየበዛ አይደል? እንደው ጥቂቱን አንድ ሁለት ሰው ማንቃት ከቻለን፣ እንዲህ ዘንጦ አምሮ ተውቦ ከተጋባ በኋላ ልክ ትዳሩ ሲጀመር ትዳር እንዲቀጥል፣ ትዳር እንደጣፈጠ እንዳማረበት እንዲቀጥል ግን የመጀመሪያውና ዋነኛው ነገር በጣም ብዙ ሙሽሮች እየተጋቡ ነው። በጣም ብዙ ልብሶቹ ሲያምሩ በጣም የሚገራርሙ ሰርጎች እያየን ነው በየቦታው። ያው እንደምታውቁት ትዳር ግን የዛን ቀን የሚሆነው ነገር ብቻ አይደለም። ከዛ በኋላ የሚሆነው በጣም ብዙ በጣም የሚመጡ ፈተናዎች፣ ውጣ ውረዶች ይኖራሉ እና ዛሬ ለምን ስለእነሱ አናወራም ብዬ አሰብኩኝ። ያው በትዳር 10 ዓመት ቆየንና ትዳር ትዳር እያልኩኝ መካሪ መካሪ ሆኛለሁ። እንደው ከጠቀማችሁ በሚል ያው ፍቺውን በዛው ልክ እየበዛ አይደል? እንደው ጥቂቱን አንድ ሁለት ሰው ማንቃት ከቻለን ማስበው ልንገራችሁ። ሰው እንዲህ ዘንጦ አምሮ ተውቦ ከተጋባ በኋላ ልክ ትዳሩ ሲጀመር በፊት ባልየው ሚስትየዋን ለማግኘት፣ ሚስትየው ባልየውን ለማግኘት ጠዋት ማታ የሚያስረዱት ስለ እያንዳንዱ ነገር ውሏቸውን፣ አዳራቸውን፣ የበሉትን፣ የጠጡትን፣ የተኙበትን፣ የዋሉበትን፣ ከማን ጋር እንደዋሉ የሚያስረዱትን ነገር ይተዉትና መነጋገር ይቆማል። ትዳር እንዲቀጥል፣ ትዳር እንደጣፈጠ እንዳማረበት እንዲቀጥል ግን የመጀመሪያውና ዋነኛው ነገር መነጋገር ነው። Communication። ስለ ሁሉም ነገር gap የሚፈጥረው፣ መለያየት የሚፈጥረው፣ አንዳችን አንዳችንን እንዳንረዳ የምንሆነው መነጋገር ስናቆም ነው። ስለዚህ መነጋገር በዛኛው ወገን ያለ ሰው ወይንም የትዳር አጋራችን እንዲረዳን፣ እንዲያቀን፣ ወደኛ ቅርብ እንዲሆን ይረዳዋል ማለት ነው። ስለዚህ ማውራት ጥሩ ነው። ለሱ ደግሞ ጓደኝነቱ መቀጠል አለበት። ጓደኛ ሆኖ መቀጠል በጣም ትልቅ ነጥብ ነው። ምን ይሆናል? ከጓደኝነት ብድግ እንልና ባልና ሚስት እንሆናለን። ሚስት የራሷ ድርሻ አላት፣ ባል የራሱ ድርሻ አለው እና ይሄ ጓደኝነቱ፣ አብሮ ማውራቱ፣ መሳቁ፣ ብዙ ነገሩ ይጎልና ባልም የባልን ለራሱ ባል የሚያደርገው ይሄ ነው ብሎ የሰጠው ድርሻ አለና እሱ ላይ ብቻ stuck እናደርጋለን። ያኔ ትዳር እየሰለቸ ያው መነጋገሩን ከሌለ እየቀነሰ እየቀነሰ ነው የሚሄደው ብዙ ነገር። እና በጓደኝነት የትዳር አጋር ብንሆንም ጓደኝነቱም መቀጠል ያለበት ነገር ነው። እኔ ባለቤቴ በምንም አይነት ሁኔታ ውስጥ ቢሆን ለእኔ ያለው ፍቅር ይቀንሳል ወይንም ቀንሷል ብዬ ማሰብ አልችልም። ሁሌም እንደሚወደኝ፣ ሁሌም ውስጡ እንዳለው፣ ዓለም ላይ ካሉ ሴቶች ሁሉ የመጀመሪያዋ ዋናዋ ለሱ አልፋና ኦሜጋው በሴት እኔ እንደሆንኩ አስባለሁ። ይሄ ደግሞ በጣም መሰረታዊ ነገር ነው። የትዳር አጋራችንን መረዳት በማንኛውም ሁኔታ ውስጥ ቢሆን፣ አይ እንዲህ ያደረገው እኔን ሊጎዳኝ ብሎ አይደለም፣ እኔ እንድከፋ ፈልጎ አይደለም፣ እኔ ለእኔ መጥፎ አስቦ አይደለም ብሎ መረዳት፣ ነገሮችን በበጎ ማየት በጣም አስፈላጊ ነገር ነው። ፍቅሩም እንደዛው በጎ ፊት ሲያሳየን ሞቅ የሚል፣ ሲቆጣም ይቀዘቅዝ፣ የሆነ ነገር ጥፋት ሲያጠፋ የጠላን፣ ጥሩ ሲያረግ ስጦታ ሲያመጣ የወደደን መስሎ ሊሰማን አይገባም። ስጦታውም ባይኖር ፈገግታውም ባይኖር ምንም አይነት ሁኔታ ውስጥ ቢሆን ሁሌም ይወደኛል ብሎ ማሰብ በጣም ወሳኝ ነገር ነው። መረዳትም በዛው ልክ ምንም ነገር ቢያደርግ እኔን ስለጠላኝ፣ እኔን ስለማይወደኝ ወይንም ምናምን ብሎ ማሰብ በፍጹም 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 ልክ አይደለም።